አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ኧረ ጨርሰው።
ኪስህ ታደርጋታለህ ከፈለክ አባቴ። በቃ አቦ ቀጭኖችና ጎማዶች ይመቻችሁ፣ ይመቻችሁ የአራዳ ልጆች። ቀልድ እንዴ?
ኧረ እህቶቻችንም እኮ አንዳንዶች እኮ ፍራሽ አያስፈልግም። አሪፍ እኮ እነሱም እኮ ትክክል አሪፍ።
ሄድና እዛው ራስህ ፍራሽ ሆናት አባቴ፣ አያገባኝ። እኔ ስለ ቀጭን ነው እንጂ ስለ ወፍራም አይመለከተኝም። ወፍራሞች ይዙት አላችሁ። በዛው አጋጣሚ ይቅርታ። እኔም እንግዲህ ወፍራም ነኝ፣ ግን በአንድ ፊቱ የወንድ ይሻላል እንጂ የሴትም አይሻብም፣ አይሻብም፣ አይሻብም።
ቆይ እዚህ ሁለተኛ ጥጋብ፣ ሁለተኛ ጥያቄ፣ ቦርጭ ያለ ወንድ አይመቸንም ይላሉ ሴቶች ራሱ ማለት ነው። ምንድን ነው የምትለው ታዲያ? ቦርጭ ያለን ወንዶች ታዲያ ወዴት እንሂድ?
ትክክል ነው። ምን ያደርጋል ወንድ አይደል እንዴ? ቦርጭህን ወደዛ አጥፋ። አንደኛው ቦርጭህ እቃህን ወደ ውስጥ ያስገባውን ይስበዋል፣ የማጠር ባህሪ ያመጣል። እንግዲህ እኔ ተጀመርኩ አላቋርጥም። ስድብ ምናምን ማስተናገድ ይቻላል፣ ችግር የለውም። ስለዚህ ትንሽ መካከለኛ አቋም ሊኖር ይችላል። ገባህ? እውነታው ይሄ ነው። አይመቻቸውም። ምክንያቱም አንተ ቀጭኗን ስትፈልግ እሷም እኮ ትክክለኛ አቋም እንዲኖርህ ትፈልጋለች። ይህንን የበሬ ቅንጭላት የሚያህል ሆድ ተሸክመህ ወደ እሷ ሆድ ስትጠጋ ምን አስበህ ነው? ተረጋጋ። ወፍር ለወፍራሞች ትሄዳለህ፣ ቀጭን ለቀጭኖች። ወንድ ልጅ በጣም ሲቀጥን ጥሩ አይደለም።
አዎ ትንፋሽ ያበዛል ይላሉ። ትንፋሽ ያበዛልና ደግሞ ለራሱ
ላሱ ያ አይደለም ጉዳዩ።
የጭነት ድምፅ ነው የሚያመጣው።
ይሄንን ሰው ልሳደብና ልሄድ ብዙ ልታለብሰኝ ነው።
መሳደብ ክልክል ነው። መሳደብ ከአስተያየት ካላችሁ እንጂ መሳደብ ክልክል ነው። እኮ ዝም ብለን ያው እኛ የምንነጋገረው የምንጫወተው ነገር ነው። ጨዋ ሰው አይሳደብም።
ውፍረት ግን በተለይ ለወንድ ልጅ ውፍረት በጣም ከባድ በሽታ ነው። በጣም ገብቶሃል። ያው ውፍረት እንደ ቀላል ነገር ወደዳችሁም ጠላችሁም ስሜት ራሱ ይቀንሳል። ውፍረት ጥንቃቄ
ውፍረት በነገራችን ላይና በሽታ ነው። በጣም ለሴትም ሆነ ለወንድ በጣም ትልቁ በሽታ ውፍረት ነው፣ ለሰው ልጅ ማለት ነው። እንደፈለገ ሰውነታችን አይታዘዘንም። በቃ በጥቅሉ ሰውነታችን የሰው ልጅ ደግሞ ሰውነቱ ካልታዘዘው ማንኛቸውንም ስራም ሆነ ምንም ሊተገብር አይችልም። ጥንካሬም ደግሞ ጥንካሬም ላይ ደግሞ ይለያል።
ጫማ ራሱ መቼ ካስራለህ ወንድሜ? ሰውነት ከወፈረ ቦርጭ ካለ ጫማ ራሱ ለማሰር በጣም ነው የሚከብደህ።
ሴቷ ሆነች ወንዱ በጣም አስቸጋሪ ነው። ውፍረት በሽታ እንደ ውፍረት በሽታ የለም።
አስተግፊሩላህ ትላለህ ከዛ በኋላ።
ለሴት ልጆች ከሽንጣቸው በላይ በጣም ቆንጆ ሆኖ ከዛ በታች ወፍራም ቢሆኑ በጣም ተመራጭ ነው እንላለን። ለወንድ ልጅ ደግሞ ደረቱ ሰፋ ቢል ትልቅ ትከሻው ጋር በጣም ምርጥ ነው። ግን ሆዱ ሰፍቶ ቂጡ ልክ እንደ እንትን እዛ ሾል ብላ በቃ ያ እንኳን አስቸጋሪ ነው። እንግዲህ ምን እናደርገዋለን?
አሀ ምን እናደርገዋለን?
ወንዶች ናቸው በውሃ እንደዚህ የምትሆኑ።
ሳውዲ አረቢያ ብታየኝ አሁን እንዴ ኧረ ብታየኝ አሁን አባቴ ከዚህ በላይ እንዳይጨምር ከዚህ በታይ እንዳይቀንስ እየተባልኩ ነው ስወጣ ስገባ አደራ።
እስኪ እንግዲህ
ላዚም ነው።
ተብዬ
ይሄ እኮ አንደኛ አለ ሰዓቱ አመጋገብ ነው። የአርስ ኩርሲውን መጠቅጠቅ ነው። ገብቷል። ሁለተኛ ደረጃ ደግሞ ስፖርት አለመስራት፣ ሶስተኛ እንቅስቃሴ ከሌለ ሴቷም ሆነች ወንዷ ዝም ብሎ ቀዝቃዛ ውሃን እየቸለሰች ችግር ነው።
አዎ፣ ለማናቸውም በጣም ቀጭን ወንድም ደግሞ አይፈለግም። ይሄን ወቅ ወንድ ልጅ መካከለኛ ሲሆን ነው። ገባህ? አፈፍ አድርጎ ሲያነሳት ነው። እና ለዛ ነው ትንሽ ወንዶች ጠንከር ጠንከር እንበል፣ ሴቶች እንዳይንቁ።
ሴቶች ደግሞ ቦርጫ ያለች ሴት በጣም ወንዶች አንወድም። ቦርጫ ያላት ሴት በተለይ በተለይ ተንጠለጠለ።
እሷን ተዋት።
እውነቴን ነው ልንገራችሁ እህቶቼ፣ መቀነስ አመጋገብሽን ቀንሽ። ሌላ ይሄ ዝንጅብል ለይሙን ምናምን እጠጣለሁ ብለሽ አንጀትሽ እንዳትበጥሽና ቀለል ቀለል ያለ ምግብ ብይ፣ አትክልቶችን፣ ሰላጣ እንደገና ምናምን ነገር ቦርጭሽን በደንብ ቦርጭ ካለሽ በቃ አለቀ ነገር ሁሉ ተበላሸ። በቃ በእውነት ምን መልከኛ ሆነሽ ቦርጭ ተንጠለጠለ ዋጋ የለውም። አይ
ሴት ልጅ ለምሳሌ የመጀመሪያ ጊዜ ወደ አንተ ህይወት ስታመጣትና ጊዜዎች እየረዘሙ በሚሄዱ ሰዓት እንደ በፊቱ አትሆንልህም። ከ150% ይቀንሳል። ምንድን ነው?
ምን አገባ ወረኛ ትላለች እንደ ይሄዛ ጋር ችግር የለውም።
አንደኛ
የሚያገባን ነገር የለም። እኛ ለእህቶቻችን ነው እንጂ እኮ ላንቺ አይደለም፣ ለእንዳንቺ ያለው አይደለም። እሺ ቀጥል ቀጥል።
በ comment አትመልስ።
እንደማመጥ አንደኛ ወደ አንተ ህይወት ታስገባሃት በኋላ የልጆች እናት ትሆናለች፣ የቤት ኃላፊነት ይኖርባታል። ብዙ ነገሮችን በትከሻዋ ትሸከማለች። ካንተ በላይ ኃላፊነቱ እሷ ላይ ይወርቅና ያንን ቁንጅናዋን ያንን ውበቷን ሁሉ ነገሩን በ50% ታጣለች። የዛን ሰዓት አንተ ለእሷ ያለህ እይታ እየቀነሰ ወደ ውጭ እያየህ ብዙ ነገሮች ይከሰታሉና እዚህ ነገር ላይ ስህተት አለ ብዬ አምናለሁ። እኔ እኛ ጋር ስህተት አለ። ምክንያቱም ለዛ ነገር ያበቃናት እኛ ነን። ምክንያቱም ቤቷን ስላለች፣ ልጆቿን ስላለች፣ ኑሮዋን ስላለች እንጂ እሷ እንደ በፊቱ ፏ ማለት ጠፍቷት አይደለም። ግን አሁንም ስራዋ ቤቷ ላይ ሁና ትዳሯ ላይ ሁና ራሷን መጠበቅ ትችላለች። አትችልም ማለት አይደለም፣ ግን ትችላለች። ግን አብዛኛውን ጊዜ ትኩረት የምትሰጠው ለልጆቿ፣ ለቤቷ። አንተ ስመጣ ባሏ ተውጭ ስመጣ ቁርስን አዘጋጅታ ቤትን ረታትባ ልጆቿን አጣጥባ አልበሳ ወዘተ ብዙ ነገሮችን በተለይ ይሄ ነገር አለና በግልጽ ብንነጋገር በግልጽ ችግሮችን ማለት ነው። ገባ? ለምሳሌ ስትወልድ አሁን ሴት ልጅ ሰውነቷ የመወፈር ባህሪ ታመጣለች፣ ትዶፈዱፋለች፣ ብዙ ነገሮች እናለና ይሄ ነገር በግልጽ ብንነጋገረው የተሻለ ነው ብዬ አስባለሁ። ምክንያቱም ያችን ልዕልት የመሰለች ልጅ እዚህ ጋር ኪሻ የምታስመስላት አንተ ነህ። ህይወቷን ለአንተ መስዋዕትነት ሰጥታ ነው እንጂ እንዳንተ እሷ ዘና ብላ ልኖር ታለች ትኖራለች። ይህን ነገር በደንብ ብናስብበት የተሻለ ነው።
ታዲያ እኔ የምልህ ቆይ እኔ የምልህ እሷ የግዴታ ሰውነቷን ካልተቆጣጠረች እኮ ማንም ሰው ሌላ ሰው ሊቆጣጠርላት አትችልም። ሰውነቷ አላከማሌ ሲሆን እኮ ራሷ ማወቅ አለባት። ገብቷል? ራሷ ጥንቃቄ ማድረግ አለባት። ራሷ መንከባከብ አለባት። ይሄ ነገር እኮ ተነጋግረናል። የሰው ልጅ ራሱን ካልተንከባከበ ሌላ ሰው መጥቶ የራሱን ሰውነት ሊያንከባክብለት አይፈልግም። በፊት እንደዚህ ነበርኩኝ፣ አሁን ሰውነቴ ተቀይሯል፣ ግን የሆንኩበት ምክንያት ምንድን ነው ብላ ራሷን መመርመር አለባት እንጂ ዝም ብላ ዘፍ ዘፍ ካለችማ ዘፍ ዘፍ ብላ ነው የምትቀረው። ገብቷል?
ቆይ እዚህ ጋር በግልጽ እንድትነግራት ትፈልጋለች እሷ። ገባ? እኔ ምሳሌ አሁን እዚህ ቁጭ ብያለሁ፣ በአሁን ሰዓት ቁጭ ብያለሁ አይደለም? እሷ ልጅ እያጠባች ነው በዚህ ሰዓት። አንድ በል ልጇን እንደምንም ብላ አስተኝታ ደግሞ ልብሶች አሉ፣ የእሷ ልብስ አለ፣ የኔ ልብስ አለ፣ የልጅቱ ልብስ አለ። አስብ፣ ያን ታጥቧለች። ያን ተጨረሰች በኋላ ደግሞ ቁርስ ልስራ ትላለች፣ ምሳ ልስራ ትላለች። አስበው እሷ ጋር ያለ ጫና። እኔ ቁጭ ብያለሁ እኮ ተዘፍዝፌ ወፍራም ቂጤን ዝም ብዬ ከመክድ እንትን ላይ ቂጤን ዘርግቼ ተቀምጫለሁ። እዛ ቁጭ ብዬ እሷን ልመለከት ነው። እሷ ስንት ኃላፊነት አለባት ነው እኮ። በግልጽ እንነጋገርበት እንረዳዳ ይገባል።
ያንን እኮ የግዴታ እኮ አንተ ዝም ብለህ መመልከት የለብህም። አንደኛ የምትችለውን ነገር መስራት ማገዝ አለብህ። ሁለተኛ ደረጃ ደግሞ ልጅህን መያዝ አለብህ። የእሷ ብቻ አይደለም ልጅቷ፣ ልጅህን መንከባከብ ትችላለህ። ሶስተኛ ደረጃ ከአቅሟ በላይ የሆነ እንዴት እሷ አይንህ እያየ እንዴት ያስችላል? አንተስ
እኮ ለዚህ እኮ ነው ይሄን ጥያቄ ያነሳሁት።
ግድ ነው፣ ያ ግድ ነው። በትዳር በኩል እኮ የግዴታ የአንድ ሴት ልጅ ብቻ አይደለም ኃላፊነቱ የቤት ስራ ራሱ ማለት ነው። እንደምትችለው መስራት አለባት እንጂ አላቅሟ ልጅ ይዛ ምግብ አብስላ የእሱን ልብስ አጥባ እንደገና ኧረ ይሄማ ይከብዳል በጣም።
አንተ ይሄንን ነው እንደምታስበው። እንደዚህ ሆና እንኳ ፍቅር በተሰጣት ውድ እወድሻለሁ ብለህ ግንባሯን ሳም ብታደርጋት እሷ ደስታዋ ደስታ አይደለም። ልንገርህ፣ አንተ ይሄ ነው እንደሚገርምህ። በዚህ ላይ የሚደርስባት ስድብና ግልምጫ፣ እርግጫ ለልጅ ወተት አንጣልኝ ስትለው እኮ ገደል በገባሽ የሚል በጣም ብዙ ቁጥርና ስፍር የሌላቸው አሉ እኮ። ይህ ቤት የሚባል ነገር እኮ ያላዘው ጉድ እኮ የለም ጎበዝ። ሚዲያ ላይ መጥቶ ሰው ጥሩ ጥሩ ሰው ያጫውተዋል። እኔ እኮ በዓይኔ እያየሁ ነው፣ በጆሮዬ እየሰማሁ እኮ ነው የምቃጠለው። የሆነ ቦታ ሄጄ እኮ እስኪ ለልጅቱ ወተት አምጣልኝ ብትለው ሂጂ በዛው እንደው ሾርጣ ይዞ በገላገለኝ አላት። ተነ ልጅሽ አላት። እንግዲህ የገዛ ሐላል ሚስቱን አዳምጥ። ገባህ እንዴ? እሷ ካንተ ጥሩ ቃላት ነው የምትፈልገው። እንደው ግዣኝ ሁኔታ ተወውና ማለት ነው። ለዚህ ነው አንዳንድ ጊዜ መተሳሰብ የሚባል ነገር አለ። ህይወቷን ላንተ ነው እሷን እንደ gift የሰጠችህ። ለምንድን ነው እዚህ ነገር ግልጽ ሆነን የማነጋገርበት? እኔ ምሳሌ ማንኛቸውም አሁን ምሳሌ አንዳንድ ወንድሞቻችን መጥበህ ግባ ብትለው መግባት የማይፈልግ ወንዶች አሉ። እንደገና ደግሞ አንዳንድ ሴቶች ወንድ ልጅ መጥበህ ሲገባ ደስ የማይላቸው ሴቶች አሉ። በእርግጥ ግን የምገባበት ጊዜና ወቅት አለ። ጊዜና ወቅት አለ። በወለደ ሰዓት፣ ልጅ በምታጠባ ሰዓት፣ ባመማት ሰዓት ብታግዛት ደስ ይላታል። ምንም ውርደት አይደለም። እውቀቱ ቢኖረን ደግሞ ወንዶች ልጆች በዚህ ጉዳይ እውቀት ቢኖረን የተሻለ ነው ብዬ አስባለሁ። አሁን ዘመን ላይ እንኳ ማሻአላ ብዙ ወንዶች ምግብ መስራት ይችላሉ፣ ማብሰል ይችላሉ። ከሴት በላይ የሚሰሩ ወንዶች አሉ። ይህን ነገር መተጋገዝ እንደ ነውር ባታደርጉት የተሻለ ነው። እንደገና ደግሞ በግልጽ መነጋገር ችግሮችን፣ ችግር ካለ እሷ ዘንዳ እንደዚህ እንደዚህ እንደው ግልጽ አድርገህ ንገራት፣ ችግር የለውም። ዝም ብሎ የጎድን ከምታያትና እሷን አስወግጄ ሌላይቱ ላይ ጉፍላለሁ፣ ሌላይቱም እንደሷ ትሆናለች። ነገ የማትሆንበት ምክንያት ምንም የላትም ለማለት ያክል ነው። ነብስ ወቁ። እኔ እንኳችን እንግዲህ የጎድን የምታይ ሴት ዛሬ አይቻታለሁ በክፉ አይኔ። እናቴዋ እናቴ።
ደግሞ አንተ ነው የምትመለከተው እንጂ ችግሩ ወደ አንተ ነው ያዞረችው ራሱ ጋር ማለት።
ሰይ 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 ሰይ፣ ከፍታ አልከፋችም። እናቴዋ እናቴዋ።
አራርቃቸው ያንተ ምርቃንማ ይደርሳል እያሉ ነው አብዛኛውን ሰዓት።
እንደው ቱፍት አርግ እስቲ፣ ቱፍት አርግ ትንሽ።
እኔ የምለው
አሁን
ዱዓ እኮ ዱዓ ወላሂ እም ብለህ ያ ረቢ አላህ ታልከው እም ብለህ ካደረግክ ይደርሳል። ምኞት እንደው በደንብ አድርጋችሁ ተመኙ፣ ከፍ አድርጋችሁ ተመኙ። ምኞት ይደርሳል። አይደርስም እንዳይመስላችሁ ጊዜው ይረዝማል እንጂ ገባ። ስለዚህ በደንብ አድርጋችሁ አላህን ለምኑ፣ ዱዓ አድርጉ፣ ይደርሳል ነው የምላችሁ። ምንም ጥርጥር የለኝም። እኛ ሰባቱን ዱዓ ስናደርግ ከሰባታችን ስድስታችን የተመኘነው ምኞት አለ። ወላሂ ቢላሂ ያችን የተመኘናትን ነው ስድስታችን ሙሉ በሙሉ ያገኘነው። ስድስታችን ያሰብናትን ነው። እንደው ቢያንስ እንኳን እንደው ትንሽዬ እንደው ዘንበል አይልም እንዴ? ሁላችንም ያሰብነውን ሰባተኛው ዱዓ እዛ ዱዓ እያደረግ የአንደኛው ሚስት ይመኝ ነበር በቀልቡ ገባ እና ተንኮለኛ ነው። ከ12ኛ ክፍል ተባሮ ዛሬ ከተማ ለከተማ የሰው ትራፊ ነው የሚበላው። ኑሮ ሀይመር ብሎት ተመልከት። ደግሞ እናንተ ዱዓ እያለ እያሾፍብን ነበር።
ምን አለ ንያ ነው፣ إنما الأعمال بالنيات ያለው እኮ ነው። ንያ እኮ ነው፣ የሰው ልጅ ንያውን ያገኛል ይላል።
አዎ። እና ግድ የለም ግድ የለም ተመኙ ነው የምላችሁ። ስትመኙ ከፍ አድርጋችሁ ተመኙ። አንደኛው እኮ ነው ወደዛ ሀገር ሊመጣ ሲል